ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች፣ ዛሬ አዲስ ቪዲዮ ይዘንላችሁ የመጣ ነው። ትናንትና ማታ ጠሮ መስጅድ ላይ ወይም ደግሞ አዲስ አበባ ዑስማን ኢብኑ አፋን መስጅድ ላይ የተሰራው ግፍ፣ የተሰራውን በደል በትንሹ እንደው ውስጣችን የታዘበውን፣ ውስጣችን ላይ ያለውን ነገር ወደ እናንተ ልናካፍላችሁ ነው የወደድነው። ሁላችንም ትናንትና social media ላይ እንግዲህ እንዳየነው እጅግ በጣም አሳዛኝ አሳዛኝ፣ ይህ ከአንድ አቅለኛ ሰው፣ ከአንድ አቂል ከሆነ ሰው ይጠበቃል ወይ ብለን ራሳችንን ጥያቄ እስከ መጠየቅ ድረስ ያስደረሰን ተግባር ወይም ደግሞ አስቀያሚ አጸያፊ፣ ራሱን ሙስሊም ነኝ ብሎ ከሚያስብ ሰው የማይጠበቅ፣ በጭራሽ የማይታሰብ ስራ እያየን ነበርና የመስጅዱ ሙአዚን ሰዎችን ወደ መልካም ነገር በጠሩ፣ ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለውን የእስልምና ሀረግን ከፍ አድርገው ለዓለም ባሰሙ፣ ከፍ አድርገው ለህዝብ ባሰሙ፣ ህዝቦችን ወደ ፈላህ መውጫ፣ ወደ ነጃህ መውጫ፣ ወደ ሶላት ኑቶሎ ብለው በተጣሩ፣ ለሙእሚኑ አምስት ወቅት ሶላቶችን ጠብቀው ሙእሚኑን እያስታወሱ ወደ ኸይር ነገር የሚጠሩ የሆኑትን ሙአዚኑን በአሰቃቂ ሁኔታ፣ በጣም በሚሰቀጥጥ ሁኔታ ደማቸውን አፍስሰውታል። ትልቅ ሰው ናቸው፣ ደብድበዋቸዋል፣ አባታቸውን ማለት ነው። እውነት እውነት የሙስሊም ስብዕና ይሄ ነው ወይ? እውነት የዲኑን አገልጋዮች እንደዚህ ያለ ክብር መስጠት፣ ከዛም አልፎ ደግሞ ትንንሽ ዱርዬዎች፣ ውጫጮች፣ ማቲዎች፣ ክብር የሌላቸው ሰዎች ክብር ያላቸውን ሰዎች የእስልምናን ዋና ሀረግ ከፍ አድርጎ ለዓለም የሚያሰማ የሆነን ሰው ተንጠራርቶ እንደዚህ ክብር ማሳጣት ማለት የአንድ ሙስሊም ስብዕና ነው ወይ? እስኪ ራሳችሁ ገምቱ፣ እስኪ ራሳችሁ አስቡት። እነዚህ ሰዎች እውነት እስልምናን ይወክላሉ ወይ? ኢስላም ያዘዘው እንደዚህ ነው ወይ? አይደለም፣ አይደለም። አንድን ሙስሊም ሰው አይደለም አንድን ታላቅ በዕልም የበለጸገ ዑለማዎች መርጠውት ለሙአዚንነት አንተ ትበቃለህ፣ ትመጥናለህ ብለው ያስቀመጡትን ሰው አይደለም ቀርቶ ማንም እንኳን ሌላ ከሀድ ሰው ቢሆን እንኳን የራሳችን ሙዓመላ አለን። እንዴት አድርገን ነው ከእሱ ጋር ሙዓመላ የምናደርገው? ድናችንን እስካልደፈረ ድረስ፣ ድናችን ላይ መጥፎን አመለካከት እስካላመነ ድረስ እንኳን፣ ሐታ በዛ በኩፍር እምነቱ ላይ እያለ እንኳን normally ተነስተን ዝም ብለን አንጋደለውም። ይልቁንስ መልእክቱን እናስተላልፍለታለን። ከዛም በኋላ የምንችል ከሆነ፣ ራሳችንን መጉዳት የማንችልበት ደረጃ ላይ እስካለን ድረስ ወደ ኸይር ነገር ልንጠራው ይገባል እንጂ እንደዚሁ ዝም ብለን እስካልተጋደሉን ድረስ፣ እነሱ መጥተው በቃ አንተ ወይም ደግሞ አንቺ እንደዚህ ነሽ ብለው ላያችን ላይ እስካልወጡ ድረስ ሐታ ኩፋሮችን እንኳን የዚህ አይነት አሰቃቂ ሙዓመላ አናደርጋቸውም። ኧረ እንዴት ነው በሙስሊም ላይ ይህ አሰቃቂ ግድያ፣ ይህ አሰቃቂ ግፍ የሚደርሰው? ለምንድን ነው? እነዚህ ሰዎች ሐቂቃቸው ማን ነው? እስኪ ሁላችንም እንሰብ። እስኪ ሁላችንም ስለ እነዚህ ሰዎች ውስጣችንን እናሰራ። ይሄ ብቻ አይደለም። አንድ ሰው ራሱን ሙስሊም አድርጎ የሚቆጥር የሆነ ሰው ማለት ነው። አስለን ከመሰረቱ እነዚህ እስልምናን አይወክሉም፣ እስላሞችም አይደሉም፣ እስላም ያሳደጋቸውም ልጆችም አይደሉም፣ ሰዎችም አይደሉም። እንዴት ነው ከተከበረ ከአላሁ ሱብሓነሁ ወተዓላ ቤት፣ ከመስጅድ ማለት ነው፣ እንዴት ነው የማንንም ቆሻሻ ሲረግጥ፣ የማንኛውንም ነጃሳውንም ምኑንም ሁሉንም ነገር ሲረግጥ የዋለበትን ጫማ እንዴት ነው ይዞት የሚገባው? ምን አይነት ንቀት ነው? ለመስጅዱ ሰዎችን ተዋቸውና እንዴት እሱ ለአላህ ብሎ የሚጋደል ወይም ደግሞ ለአላህ ብሎ ከሆነ ይሄን ተግባር የሚፈጽመው እንዴት የመስጅዱን ክብር አጉድፎና ዝቅ አድርጎ እንደምንም ሳይቆጥረው እንዴት ቆሻሻ ጫማውን መስጅድ ውስጥ ይዞ ይገባል? አንድ ሴት ሁላችንም እናውቃለን አይደለም? አንድ ሴት ሀይድ ላይ ስትሆን መስጅድ ውስጥ እንዳትገባ ወይም ደግሞ በመስጅድ ይንጠባጠባል ብላ ከፈራች እንዳታልፍ የተከለከለው ሕክማው ለምንድን ነው? መስጅድ የተከበረ ጧሃራ ቦታ፣ ዚክሮች፣ ሶላቶች፣ አላህ የሚወዳቸው ተግባራቶች የሚፈጸሙበት ጧሃራ ንጹህ ቦታ ስለሆነ ነው አይደለም? ያቺ ሀይድ ላይ ያለ ሴት ደሟ ጠብ ቢል ይሄ መስጅድ አይደለም ውስጡ አይደለም ቀርቶ በግቢው ውስጥ በግቢው ዙሪያውን መስጅድ ተብሎ ወቅፍ ከተደረገ መስጅድ ውስጥ ዙሪያውን ይንጠባጠባል ብላ ካፈራች እንኳን አታልፍበትም። አይደለም መስጅድ ውስጥ በጫማ መግባት ቀርቶ ማለት ነው። ይህ ብቻ አይደለም። መስጅድ ውስጥ ከተከበረ ከአላሁ ሱብሓነሁ ወተዓላ መስጅድ ውስጥ ማለት ነው ቆሻሻ ሶፍት እንኳን አንድ ሰው ከኪሱ ሶፍት እንኳን ቢኖር ያ ሶፍት እንኳን ቢወድቅ ንጹህ ሆኖ እንኳን ጥሎ አይወጣም። ለምንድን? መስጅድን ማጽዳት፣ መስጅድን ንጹህ ማድረግ፣ መስጅድን ከቆሻሻዎች ማስወገድና ለሙእሚኖች ጽዱ ሆኖ ጥሩ ሆኖ የተከበረ የአላህ ቤት እስከሆነ ድረስ ሙእሚኖች እንዲገለገሉበት፣ እንዲጠቀሙበት፣ አላህን እንዳወሱበት፣ መልካም ነገር እንዲሰሩበት ነው እንጂ መስጅድ ቆሻሻ መጣያ ወይም ደግሞ ቆሻሻን አምጥቶ መርገጫ አይደለም ማለት ነው። ግቢ ውስጥ እንኳን መስጅድ ውስጥ ቆሻሻ መጣል ሁላችንም እናውቀዋለን፣ አይቻልም፣ ወይም ደግሞ የተጠላ የሆነ ነገር ነው ማለት ነው። እነዚህ ግን ክብር የሌለሽ ሰዎች፣ እነዚህ ወራዶች፣ እነዚህ መንጋዎች ግን ጫማቸውን አድርገው መስጅድ ውስጥ ገብተውበታል። ሙሰላ መስጅድ ውስጥ ከሚሰገድበት መስጅድ ውስጥ ማለት ነው። ስለዚህ እነዚህ ሰዎች እውነት እስልምናን ይወክላሉ ወይ የሚለውን ነገር ለሁላችንም መልሱ ግልጽ ነው ማለት ነው። ይህ ብቻ አይደለም። መስጅድ ውስጥ በዳዕዋ ስም ነው የገቡት። እንግዲህ አስቡት፣ መስጅድ ውስጥ ዳዕዋ እናደርጋለን ወይም ደግሞ ሰው እናስተምራለን ብለው ሱብሓነላህ ገብተው፣ ግን አንድ ሰው መስጅድ ውስጥ ሲገባ ሰው ሊያስተምርበት የሚችለው ነገር ምንድን ነው? ቁርአን ወይም ደግሞ ኪታብ ወይንም ደግሞ ሸሪዓዊ ነገር የተጻፈበት ደብተር፣ ከዛ በተረፈ ደግሞ እስክርቢቶ ነው ይዞ ሊገባ የሚችለው አይደለም። ሊያስተምር ከሆነ ቁርአን ወይም ደግሞ ኪታብ ወይም ደግሞ ሸሪዓዊ ነገር የጻፈባቸው ደብተሮች፣ ሊማር ከሆነ ደብተርና እስክሪብቶ ነው አይደለ ይዞ የሚገባው ሰው።
አሁን ይኸውላችሁ ያ ጀማ አሁን አንድ ላይ ነው የሚሄዱት።
ሚጥሚጣው መስጅድ ውስጥ ምን ይሰራል?
ሰሉ አለ ነቢ፣ ሰሉ አለ ነቢ።
መስጅድ ውስጥ እንጀራ አለ እንዴ? እንጀራ ይበላል? የሙእሚኖችን አይን ሊያጠፋበት ሚጥሚጣ ይዞ ገባ መስጅድ ውስጥ።
አሁን ጀማው እየወጣ ነው። የኛዎቹ እየወጣ ነው። ፖሊሶች ነው ይዟቸው የሚሄዱት።
ድንጋይ መስጅድ ውስጥ ምን ይሰራል?
ያው ከሌላ ሰፈር ተከትለው የመጡትም አንድ ላይ ነው የሚወጡት።
መስጅዱን ሊገነባበት ወይንስ ሊጽፍበት?
አንድ ላይ ጣቢያ ይሄዳሉ።
መስጅድ ውስጥ ድንጋይ ይዘው ገብተዋል በፔስታል።
የኛዎቹ ይሻላል ይወጣሉ። ልክ እንትን እንዳሉ እንዳለ ታያቸዋላችሁ።
ጣውላ ወይም ደግሞ ይሄ ትልቅ እንትን ቁራጭ እንጨት እሱ ምን ይሰራል መስጅድ ውስጥ?
ከሌላ ሰፈር ሰላት አለ ነቢዩን ቀይሩ።
ህፃናቶችን መቅጫ ወይም መግረፊያ። ሱብሓነላህ። እነዚህ ናቸው በዳዕዋ ስም የሚገቡት፣ ግን ህዝቡን ሙስሊሙን ለመጉዳት የሰው ደም ለማፍሰስ። ሁል ጊዜ ረመዳን በመጣ ቁጥር እነዚህ ሰዎች በቃ እንደዚህ ናቸው። ከዚህ በፊት ኮምቦልቻ ላይ የፈጸሙት አሰቃቂ ገጀራ፣ መጥረቢያ፣ እንጨት መፍለጫ ምሳር፣ ብዙ ነገር ቢላ ይዘው ያልገቡት ብረታ ብረት ወይም ደግሞ ስለት አልነበረም። የገደሉትን ገደሉ፣ ያቆሰሉትን አቆሰሉ፣ የደበደቡትን ደብድቦ መጨረሻ ላይ ያው አሁንም ነፃ ሆነዋል ማለት ነው። መንግስትም ምን አይነት እሳቤ ለእነዚህ ሰዎች እንዳለው አናውቅም። ከዛ በተረፈ የት ላይ ደግመውታል? ቻግኒ ላይ ይህንኑ ተግባር ደግመውታል። ትልቅ የድን አባትን ሰውተዋል ወይም ደግሞ መስዋዕት አድርገዋል። ደሴ ላይ ሼክ ኑሩ ኢማምን ገለዋል። እነዚህ ሰዎች ዛሬ አይደለም ብጥብጥ የጀመሩት ወይም ደግሞ የሙስሊሙን ደም ማፍሰስ የጀመሩት ዛሬ አይደለም። በል ከመሪያቸው ከሙሐመድ ኢብኑ አብዱልወሃብ ከሱ ከጠማማው ከሱ የያዙት ውርስ ወይም ደግሞ ተግባራቸው ነው ማለት ነው። ሼኻቸው ምን እንደሰራ መቼም ሁላችሁም ታውቃላችሁ አይደለም? አንድ ጊዜ ወንድሙ ማለት ነው አሼኽ ሱለይማን አብዱልወሃብ ማለት ነው፣ የሙሐመድ አብዱልወሃብ ወንድም ታላቅ ሼኽ ናቸው፣ ሱፍይ ናቸው። አሽዓሪያህ ማቱሪድያህ ነው እምነታቸው። ልክ አባቱም እንደዚሁ ማለት ነው ሼኽ አብዱልወሃብ። እና ከዕለታት አንድ ቀን ሼኽ ሱለይማን አብዱልወሃብ ማለት ነው የሙሐመድ አብዱልወሃብ ወንድም ምን አሉት? እስልምና ወይም ደግሞ የኢስላም አርካኖች ማዕዘኖች ስንት ናቸው ብለው ጠየቁት። አምስት ናቸው አለ። አንተ ግን ስድስት አደረካቸው። ስድስተኛውን እኔን የተከተለ ወይም ደግሞ ለእኔ የገባ እኔ የማገኘውን ያገኛል ወይም ደግሞ ሙስሊም ነው፣ እኔን ያልተከተለ ደግሞ ካፊር ነው፣ ደሙን ማፍሰስ ወይም ደግሞ እሱን መግደል ይበቃል የሚል አንተ ስድስተኛ ጨምረህበታል ብለው ተቃወሙት ወይም ደግሞ ስህተቱን ነገሩት ማለት ነው። ሱብሓነላህ። እንደዚህ በሚያደርጉት በጣም ብዙ በሚቃወሙት ሰዓት ይሄ ሙሐመድ አብዱልወሃብ የውሃብያዎች መሪ ማለት ነው ምን አደረገ? እብድን መስጅድ ውስጥ ገብተው ሶላት በሚሰግዱበት ሰዓት እብድ ልኮ ሊያስገድላቸው ሴራ ሴረባቸው። ሱብሓነላህ። የእናትም የአባትም ወንድሙ የሚመክሩትን ወደ ሐቅ እንዲመጣ ከሚያስተምረው መጥፎ አስተሳሰብ ከየሁድ እምነት ከፍልስፍና ወጥቶ ትክክለኛ አባቱ ያሳደጉበትን አባቱ የሚከተሉትን ወንድሙ የሚከተሉትን እምነት እንዳምን ሲመክሩት የነበሩትን ወንድሙን ማለት ነው ለእብድ ነገረ፣ ምን እንዳደርግ ሂዶ መስጂድ ውስጥ ሶላት ሲሰግድ እንዲገድል። ከዛ ሼክ ሱለይማን አብዱልወሃብ ሶላት ሰግደው መስጂድ ውስጥ ማለት ነው ልክ ሲጨርሱ እብድ ገባባቸው። ያ ሊገድላቸው ወንድማቸው የቀጠረው ወይም ደግሞ ያዘጋጀው እብድ ማለት ነው። ከዛ አላሁ ሱብሓነሁ ወተዓላ ሐኪም የሆነ ጥበበኛ የሆነ ጌታ ነውና ምን አደረገ ማለት ነው? እብዱ ልክ ሲያያቸው ሼክ አብዱልወሃብን ሀገሩ ላይ የሚታወቅ በቃ አንደኛ የሆነ እብድ ነው። ከዛ ሼክ ሱለይማንን ሲያያቸው ምን አለ? አንተ ሚነል አሚን አላቸው። አንተ ከአሚኖች ነህ፣ አንተ ከታማኞች ነህ እኮ ብሎ ሱብሓነላህ እብድ ነው፣ አቅለኛ አይደለም ይሄ ሰውዬ። ነገር ግን የሼክ ሱለይማን ሱብሓነላህ የሐቅ መንገድን መያዛቸው አላሁ ተዓላ ይህንን እብድ የሆነ ሰው አሳወቀው ማለት ነው፣ እውነት መያዛቸውን። ከዛ አንተ ሚነል አሚን ብሎ ጥሏቸው ወጣ ማለት ነው ሳይገድላቸው። ይሄ ሰውዬ በቃ ይሄ ነው ከመሰረቱ ዳዕዋው፣ እኛን የተከተለ ለኛ ያለው አለው፣ እኛን ያልተከተለ የሆነ ሰው ደግሞ እሱን መግደል ደሙ ሐላል ነው ብሎ የሚያምን የሆነ ሰው ነው ማለት ነው። ስለዚህ መግደል ዛሬ አይደለም የተጀመረው። ከብዙ እኛም ያልደረስንባቸው ብዙ ዑለሞቻችን መሻይኾቻችንም ምናልባትም ውሃብያ አስተምህሮውን ሀ ብሎ ከጀመረበት ጊዜ አንስቶ ሊገደል ወይም ደግሞ ተገድለ ይሆናል ማለት ነው። ስለዚህ ምንም ሊደንቀን አይገባም። ዛሬ ግን የሚያናድደው ነገር ራሳቸውን ወደ እስልምና አስጠግተው ይሄንን ለሙስሊሙ ከኩፋሮች በላይ ጠላት ሆነው መስጂድን የአላህን ቤት የተከበረውን የአላህን ቤት መድፈራቸው፣ ለሱ ያላቸው ክብር ዝቅ ማለቱና የመስጂዳችንን ክብር መንካታቸው ዑለሞቻችን ደማቸው መፍሰሱ ነው እንጂ የነሱ ማንነት ግልጽ ነው ማለት ነው። የሚያራምዱት የአይኤስአይኤሶችን እምነት ነው፣ ተልእኮ ነው ማለት ነው። ስለዚህ አስለን የመጡት የተፈበረኩት እስልምናን ከፋፍለው በእስልምና ስም ህዝበ ሙስሊሙን ለመጨረስ ወይም ደግሞ እስልምናን ድምጥማጩን ለማጥፋት ነው ማለት ነው። እስኪ እውነት እነዚህ ሰዎች ለአላህ የሚቆረቆሩና ለአላህ ድን ቦታ ቢኖራቸው ኖሮ የማንን የካፊሮችን የትኛውን ቤተ ክርስቲያን ሄደው ነው እናንተ የምትከተሉት ባጢል ነውና ይህንን ነገር ማድረግ አትችሉም ብለው የከለከሉት? የትኛው ሌላ ቤተ እምነቶች ላይ ሄደው ነው ይህንን አጸያፊ ተግባራቸውን የፈጸሙት? እነዚህ ሰዎች እኮ ሐቅን ቢይዙ ኖሮ ወይም ደግሞ እውነተኛ ኢስላምን እንወክላለን ብለው ቢሉ ኖሮ እኮ እነዚህ ሰዎች መስጅድን አይመቱም ነበረ። ለምን? መስጅዱ የሰዎች እኮ አይደለም፣ የአላህ ቤት ነው። ማንም መቶ ሶላት የሚሰግድበት፣ ማንም መቶ የሚያርፍበት፣ ማንም መቶ ዚክር የሚያደርግበት እኮ የተከበረ የአላህ ቤት ነው። የመስጅድ መስተዋት ማርገፍ፣ ወንበሮችን መሰባበር፣ ሁለ ነገሩን ማጥፋት ማውደም ለምን አስፈለገ? እነሱ ሙስሊሞች ቢሆኑ ኖሮ ማለት ነው። ነገር ግን በእስልምና ስም የተፈበረኩብን አንደኛ ወይም ደግሞ ትክክለኛ ISIS መሆናቸውን ሁላችንም ልናውቀውና ልንገነዘበው ይገባል ማለት ነው። ተመልከቱ እንግዲህ መስጂድ ውስጥ ምን አይነት ድብደባ፣ ምን አይነት ጫጫታ፣ ምን አይነት ሁከት፣ እንዴት አይነት ውርወራ እንደሚያደርጉ እንግዲህ ቪዲዮ ላይ እያያችሁት ነውና እነዚህ ሰዎች እስልምናን አሁንም አይወክሉም። ኢስላምም አላሳደጋቸውም። ኢስላምም የነሱን ተግባር ወይም ደግሞ የነሱን አካሄድና መርህ በጭራሽ አይደግፍም፣ አላስተማረንም ማለት ነው። ስለዚህ ማንኛውም የመንግስት አካላት እነዚህን ሰዎች ከዚህም በኋላ ሀግ ሊላቸው ይገባል ማለት ነው። ትናንትና መስጅድ ላይ መጅልስ ላይ ሄደው ሲያውኩ ነበረ። ፌዴራል ፖሊሶች ስለነበሩባቸው ነው መግባት ስላልቻሉ ፌዴራሎች ወይም ደግሞ ወታደሮች መጅልሱን ከበውት ስለነበረ አልገቡም። ምናልባትም ትናንትና ደግሞ ከትናንት ወዳ መጅልስ ውስጥ ቢገቡ ኖሮ ይህን እንደዚህ አይነት አጸያፊ ነገር ነበር የሚፈጽሙት። መጅልሱን መሰባበር፣ መጅልሱን ንብረቶችን ውስጥ ያሉትን ንብረቶች መዝረፍ፣ ማውደም፣ ይሄ ነበር በቃ እቅዳቸው ወይም ደግሞ አላማቸው ማለት ነው። ልክ ያ አልሳካላቸው ሲል በዛ ንዴት ቀጥታ ወደ መስጅዱ ነው የገቡት ማለት ነው። እናውቃለን ከዚህ በፊት አንዋር መስጅድ ላይ ምን ያክል ብጥብጥ፣ ምን ያክል ህገ ወጥነት፣ ምን ያክል ግብረ ገብነት ተግባርን ሲፈጽሙ እንደነበረ ልክ ከዛ ሲያይልባቸው ወይም ደግሞ አልነካ ሲሏቸው የአንዋር መስጅድ ወጣት ጀማዓዎችና እዛ መስጅድ ላይ የሁሉም አይን መሆኑን ሲያውቁ ሳይሳካላቸው ሲቀር ልክ ለፍተው ለፍተው አሁን ለረመዳን አስበው ያዘጋጁትን መስጅድ ጣሮ መስጅድ ላይ ሄደው ባላሰቡበት ባልጠበቁበት ወይም ደግሞ በማይጠረጠሩበት ሁኔታ ምን አደረጉ ማለት ነው? ይሄን መስጂድ አወደሙ፣ ሰባበሩ፣ ሙእሚኖችን አማኞችን ደበደቡ፣ ደማቸውን አፈሰሱ ማለት ነው። ስለዚህ ከዚህም በኋላ የውሃብያ አስተምህሮትና የውሃብያ አስተሳሰብ ለድን የመጣ ነው ብሎ የሚያስብ ካለ ወይም ደግሞ የሚኖር ካለ ይህ ሰው በእውነትም ራሱን እየሸወደ ነውና ሁላችንም ከነዚህ ሰዎች ሳንዘነጋ ጠዋት ማታ ሳንል ልናስጠነቅቅ፣ ህዝቡን ልናድነው ልናተርፈው ይገባል። የሚመለከታቸውን አካላቶችንም የነዚህን አጸያፊ ተግባር ወይም ደግሞ አይደለም ለኢስላም ለሀገር የማይበጁ መሆናቸውን ለሚመለከታቸው አካሎች ሁሉ በምናገኘው አጋጣሚ ልናደርስና ልናሳውቅ ይገባል ማለት ነው። አላህ ከተንኮላቸው ይጠብቀን። ደማቸው የፈሰሱ ዑለሞቻችንን ወንድሞቻችንም ደግሞ አላህ አጅራቸውን ከፍ ያድርገው። ለአላህ ድን ብለው ነው ደማቸውን ያፈሰሱት። አላሁ ተዓላ ይተሳሰብላቸዋል፣ ምንዳቸውን ያስብላቸዋል። ደግሞ ግፋቸውንም የሰሩባቸውን ግፍም ሰዎች እዚሁ ዱንያ ላይ አይናቸውን በአይናቸው አላህ ያሳያቸው። ለእኛም ሰባቱን አላህ ይስጠን፣ ሐቅን አላህ ይጠብቅልን።
አሁን ይኸውላችሁ ያጀማ አሁን አንድ ላይ ነው የሚሄዱት። ሰሉ አለ ነቢ፣ ሰሉ አለ ነቢ። አሁን ጀማው እየወጣ ነው፣ የኛዎቹም ይወጣሉ። ፖሊሶች ነው ይዟቸው የሚሄደው። ያው ከሌላ ሰፈር ተጠቅልሎ የመጡትም አንድ ላይ ነው የሚወጡት። አንድ ላይ ጣቢያ ይሄዳሉ። የኛዎቹ ኢንሻአላህ ይወጣሉ። ምንም እንትን እንዳትሉ እንዳለ ታያችኋላችሁ። ከሌላ ሰፈር ነው የመጡት። ሰላት አለ ነቢዩን ቀጥሉ።
እነዚህ
አለ የተመደበ ሰው አለ የተመደበ።